ቶማስ ማቲው ክሩክስን በተመለከተ ኤፍቢአይ ደረስኩበት ያለው የምርመራ ውጤት አለ። የኋላ ታሪኩ ላይ በተደረገ ጥናት ጥሩ የሚባል ተማሪ እንደነበረና 2022 ላይ የ12ኛ ክፍል መልቀቂያን graduate እንዳደረገ፣ እስከ ተገደለበት ዕለት ድረስም አካባቢው ላይ በሚገኝ አንድ የእንክብካቤ ማዕከል ውስጥ dietary aide የሚንከባከባቸውን ህሙማን በተመለከተ የሚያስፈልጋቸውንም ምግብ ለይቶ የሚያዘጋጅ ባለሙያ እንደነበረ ተገልጿል። በስራ ቦታው አካባቢ ምንም አይነት ችግር አልታየበትም። የአእምሮ ጤናውም normal ነው ተብሏል። ይዞት የነበረው AR 556 የተባለው semi automatic መሳሪያ ነበር። መሳሪያው የወላጅ አባቱ ሲሆን መሳሪያውን ለመጠቀም ምንም አይነት ፈቃድ እንዳልነበረው፣ ይልቁንም መኪናው ውስጥና ቤቱ ውስጥ ተቀጣጣይና ፈንጂ ነገሮች እንደተገኙ ተዘግቧል። ቶማስ ማቲው ክሩክስን በተመለከተ በተጨማሪ አዳዲስ ፎቶግራፎችና መረጃዎች ወጥተዋል። ቅዳሜ ዕለት በተደረገው ትራምፕን የመግደል ሙከራ ኮሬይ ኮምፕራቶር የተባለ ይህ የቀድሞ የእሳት አደጋ ባልደረባ በቶማስ በተተኮሰ ጥይት ሕይወቱን አጥቷል። ይህ በእንዲህ እንዳለ ትራምፕ ለአፍታ ፊታቸውን ዞር በማድረጋቸው እንደተረፉና ይህም የጌታ እርዳታ እንደሆነ ገልጿል። ቶማስ ማቲውን በተመለከተ ጣራው ላይ የቆሙት ሁለቱ የትራምፕ ተከላካይ ስናይፐሮች ከ7 ደቂቃ 21 ሰከንድ በፊት ወጣቱን አይተውት እንደነበረም ተነግሯል። አፍሪካን የተባለ የትዊተር account በእንግሊዝኛ ባሰፈረው ጽሑፍ በአሜሪካ ውስጥ ያለውን ፖለቲካን መነሻ ያደረገ ጥቃት ያሳስበናል ካለ በኋላ አሜሪካውያን ችግራቸውን ራሳቸው በጥሞናና ሰላማዊ በሆነ መንገድ እንዲፈቱ ጠይቋል። ጉዳዩን የሚታዘብ ግብረ ኃይልም ወደ ስፍራው እንልካለን ካለ በኋላ በአሜሪካ የሚገኙ አፍሪካውያን ከየኤምባሲያቸው ጋር ያልተቋረጠ ግንኙነት እንዲያደርጉ አሳስቧል። በመጨረሻም አፍሪካውያን አሁን በአሜሪካ ውስጥ ያለው ሁኔታ እስኪረጋጋ ድረስ ወደዛ የሚያደርጉትን ጉዞ እንዲያቆሙም ጠይቋል።